ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታይ ሰላማችሁ ይብዛልኝ። እውነት ለመናገር ያክል ይህ ዛሬው ጥርስ የማያስከድን ነገር ነው እየላችሁ የመጣሁት። አይ እኔ እውነት የምላችሁ የሆነ የሆነ ቦታ ላይ እውነት እውነትን ቢመስለኝ የሆነ የሆነ ቦታ ላይ ደግሞ አስቆኛል። እኔ በነገራችን ላይ መጠጥ የጠጣ ሰው ዘና ነው የሚያደርገኝ። ይሄንን አልደብቃችሁም፣ አልዋሻችሁም። ብሩኬ ዛሬ ፈታ ነው ያደረገኝ። አይ ግን ሀይሚዬን ቆነጣጥሮ ጨረሰብን እንጂ ስካሩ ጥሩ ነው። ያው በውስጡ አስተማሪ የሆነ ነገር አለው። ብሩኬ ግን ምን አስበ ነው እንዴ? ምንድን ነው? ያው በዓል ስለሆነ ነው ቤተሰብ እዚህ ጋር ማለት ነው፣ በዓል ስለሆነ ነው። እናማ ውዶቼ ዛሬ ብሩኬ ሰክሮላችሁ አንድ ጠርሙስ አረቄ እየተጎነጨ ገና ስልክ ሲደወልለት ንግግሩ አላማራትም ነበረ ሀይምዬ። ዛሬ በዓልን ለማክበር ቤተክርስቲያን ሄደው ቤተክርስቲያን ያው ጥምቀት አደለ አብረው እንደሚሄዱ ተነጋግረው ሀይሚዬ ግን እሷ የጠበቀችው እንደ እሷ ፏ ብሎ እንደሚመጣና ሄደው ቤተክርስቲያን እንደሚያከብሩ ነበረ። ነገሩ ግን ሌላ ነው። እሱ ደግሞ ያው መጠጥ ቤት ነበረ ውዶች። እዚህ ጋር ግን መጠጥ ቤት ስሬስ አይደለም። ያው እሷ ያሰበችውን ነው እየነገርኳችሁ ያለሁትኝ እንጂ አልነበረም። ሀይሚሻ ግን እንደዛ ነው ያሰበችው እና ያው እያወራት እያለ ንግግሩ ያው እንደሰከረ ሰው ተቀይሯል ምናምን ነገር አወራሩን ቀይሮታል። Acting እሷ ግራ ገባት። እንዴ ሀይሚዬ እኮ አኮረፈች። ገና ከስልክ እያወራችሁ እኮ አኮረፈ፣ ፊቷ ተቀያየረ። በቃ ይሄማ ጠጥቷል አለች። ዛሬ ምንድን ነው ዛሬ አላማረኝም ብሩኬ። እንዴ የማላቀው ብሩኬ ዛሬ ጠጣ፣ እንዴት ሊጠጣ ቻላለች? ያው በንግግሩ የተቀየረባት ብሩኬ መጣ። ሲመጣ እንዲህ አነጋገሩ ሁላ እኮ ተቀያይሯል። ልክ እንደ ጠጣ ሰው ምናምን እኮ ነው ያደረገው። ሀይሚዬ ቱግ ቱግ አለች። እንዴት እንደዚህ ሊሆን ቻለ? በፍጹም አይደረግም። እንዴት ልጠጣ ቻልክ አለች። በይ ዝም በይ ፈታ ልበልበት። ይሄ ለራሱ እያንጨረጨረኝ ነው። አንቺ አታንጨርጭርኝ። ያው አረቄ ስትጠጡ ጨጓራችሁን ነው ልጦ የሚጨርሰው። አንቺ ደግሞ እረፊ። ሰባተኛ ፎቅ ነው ወስጄ ምጥልሽ። አረ ብሩኬ በነገራችን ላይ ነፍስ አይማርም። እኔ እንጃ የዚህ መልስ ትችለው ይሆን ትችለው ይሆን? ልጅቷ እንደሆነች እንቅልፍ አይወስዳትም። ነገም እውነት ውዶቼ ዛሬ አረ እንቅልፍ አይወስዳትም። ሲጀመር ስታስብበት ነው የምታድረው። ያው እንደተለመደው እሷ ተናግረዋለች። እኔ አረሰውም የእሷን አንድ ቀን ሀይሚ አንድ ቀን የተናገረችውን እኔ አረሳም። እውነቴን ነው የምላችሁ። እኔ ብድሬን ካልከፈልኩ እንቅልፍ አይወስደኝም ያለች አንበሳ ናት። ዛሬ እንቅልፍ አተኛም ሀይሚ ማለት ነው። ብሩኬ ቆንጥሮ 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 ነው የጨረሳት። ብሩኬ ግን ምን ነው በዚህ ልክ እንደው ስካርስ ቢሆን እንደዚህ ቆንጥረ ቆንጥረ ቀዳማዊትን ንግስታችንን ቅማሟን ጨረስክብን እኮ። እንደው የሚያሳሳ ሰውነት ነው ያላት። ምን ይሁን ብለክ ነው? ምን ይሁን ብለክ ነው? ያው ውዶች የሰከረ ሰው አይወቀስም ብለን እንጂ ማንወቅሰው እኮ ብሩኬ በጣም የሚወቀስ ነገር ነው ያደረገው። ሀይሚን ቆነጣጠረብን እኮ በእጅ እኮ ሰውነቷን ሲፈልግ በጣቱ ነካ ያረጋታል፣ ሲፈልግ ገፋ፣ ሲፈልግ ደግሞ እጇን ይዛታል። አይ ብሩክ፣ ሀይሚ መጨረሻ ላይ አመመኝ አለች። እጄን አመመኝ፣ በጣም ነው ያሳመምከኝ። ኧረ ተይ እኔ ያሳመምኩሽ፣ ይሄ የማይታመን ነገር ነው አለ ብሩኬ። ያው የሰከረ ሰው የሚያደርገውን ነገር አያውቅምና አብረን የምንደር አላት አለች። እንዴት ሊሆን ቻለ ብሩኬ? ይሄ ከአንተ አንደበት ነው የወጣው። እኔ ይህንን ከአንተ አልጠብቅም በፍጹም አለች። ተንጨረጨረች ሀይሚዬ። ጥፊ ቀመሰ ብሩኬ። ዛሬማ ዛሬ ለብሩኬ የሀይሚ ጥፊ ምሳ ነው። ሲጀመር አያምም፣ ሲጀመርም አያምም የሀይሚዬ ጥፊ። እውነት ለመናገር ያክል ሀይሚዬ እጅሽ ያማል እንዴ? አያምም፣ በእርግጠኝነት አያምም። እንደማያም ደግሞ እንድትነግሪኝ በሌላ ቀን እሺ። እና በጥፊ ዛሬ ብሩኬ ጥፊ በደንብ ነው የቀመሰው። ያው ንግግሩ ወጣ ያለ ስለሆነ በነገራችን ላይ ይሄንን prank ሊሰራ የቻለው ብሩኬ በውስጡ መልእክት አለበት። እንግዲህ ሀይሚን አብረን እንደር ምናምን ነገር ስላላት ብሩኬ አብረን እንደር እኮ አላት ብሩኬ ውስጡ ያሰበውን ነው እንደዛ ያላት ብላችሁ አንዳንድ ቆርቆሮች እንዳትንቆራቆሩብን፣ እዛ ራሳችሁን ችላችሁ ተቀመጡ። እሱ እንደዛ አይነት ነገር አያደርግም። ሲጀመርም በፍጹም እንደዛ አያደርጉም። እነሱ ጨዋ ናቸው፣ ጨዋ ነን ብለዋል። እናንተም ባትነግሩ እናውቃለን። ጨዋ ናቸው የእኛ ጨዎች፣ የእኛ አንበሶች ማለት ነው። እና ሀይሚዬ እንደዚህ ሊሆን አይችልም። እንዴት አንተ እኮ ሌላ ሰው ነህ ሆነህ ነው እያወራህ ያለው። እንዴ እንዴት አብረን እንደር፣ እኔ እንዴት አብረን እንደር ትለኛለች። ተናደደች። ውይ ሀይሚዬ እኮ የኔ አንበሳ እንደው እንዴት እንደምታስደስተኝ። ከዛ በጥፊ ያቀመሰችው ብሩኬ ያው የሰከረ ሰው ብትመቱትም በመርጠቢያም ብትገዘግዙት የሰከረ ሰው አይሰማችሁማ። እሱ በጥፊ ተቀምሷል። እሱ ምንም አይመስለውም። አሁን አንቺ ትጮያለሽ፣ እኔ አይሰማኝም። እየሰማሁሽ አይደለም እየጮሽ ሲያውሪ ይላታል ተጠግቶ። እኔ እየሰማሁሽ አይደለም፣ እያወራሽ ነው ግን እየሰማሁሽ አይደለም። የሰከረ ሰው ምንም እንደማይሰማው ነገር ነው እዛ ጋር። በነገራችን ላይ ሰክረን ሰው ሰክሮ ምን ማድረግ እንዳለበት አያውቅም፣ በስካር ውስጥ ሲሆን ማለት ነው። ብሩኬም ለምሳሌ በስካር ውስጥ ቢሆን ይሄንን የተናገረው ስካር ውስጥ ሆኖ ስሬ ሰክሮ ቢሆን እኔ አልፈርድበትም፣ ሰክሮ ስለሆነ ማለት ነው። እና አንዳንድ ሰው ደግሞ ማለት ነው ሰክሮም ቢሆን በስካር ውስጥ የሚናገረው ልቡ ውስጥ ያለውን እውነታ እንደሆነ ታውቃላችሁ። ስካር ውስጥ ሆኖ ማለት ነው። እኔ ብሩኬን እያልኩኝ አይደለም። አንዳንድ አለ እኔ የሆነ የሆነ ቦታ ማለት ነው እንደዚህ ፌስቡክ ላይ ሲዞር ዞር በሉ አንዳንድ ቪዲዮዎች ሲፖሰቱ ምናምን ነገር እና ወይኔ እንደዚህ አይነት ህይወታቸው ተበላሽቶ ምናምን የሚያሳዝን ነገር አለ። አንዳንድ ቦታ ላይ የምናየው ነገር አለ እና እነ ብሩኬ ደግሞ ለ prank ያደረጉት ነው። ብሩኬ ደግሞ መጠጥ አይጠጣም፣ ውሃ ነው የጠጣው። ሀይሚዬን አጨልሏታል። Prank ነው። ንግስቷ ምንም ማድረግ አይቻልም። እንግዲህ አንቺ prank ስታደርጊ ያው ላንቺም ለብሩኬም ነው እኛ የምናሽቃባብጠው እውነቱን የምናወራው፣ ለሁለታቸውም አናዳላም። ሀይሚዬ ዛሬ አጨልሎሻል። የልብሽ ካውያ ምንም ማድረግ አይቻልም። የልብሽ ካውያ ነው። አንወቅሰውም፣ አንፈልጠውም፣ አንቆርጠውም፣ ምንም አንልም። Baby ሽ ነው እና አንቺ እንቅልፍሽን ሳተኝ ተበቀዩ ነው የምንለው። እናንተ እርስ በራሳችሁ ስትቧጨቁ ምንም አንልም። ሌላ ጠንፊዎች ምናምን ሲመጡ ነው እኛ መልስ የምንሰጠው። ለምን እንደዚህ ታረጋላችሁ፣ ለምን እንደዚህ አይነት ቃላት ተጠቀማችሁ ብለን የምንንጫጨው። ከዛ በተረፈ አንቺና baby ለምትቧቀሱት ምንም አይሰማንም። Baby ሽ ማለት ነው፣ የኔ baby አይደለም። እዚህ ጋር ደግሞ ነጥብ እንዳትይዙ ተረጋጉ። ያዛ ሀይሚዬ prank ነው። ተረጋጊ የኔ እናት፣ የኔ እመቤት፣ የኔ ልጆች የአራት ልጆች እናት ተረጋጊ የኔ እመቤት አላት ብሩኬ። አረ እኔ አላምንም፣ ሰክረሃል፣ አንተ ጠጥተሃል፣ ጠርሙሱ እኮ አረቄ አረቄ ነው የሚሸተው፣ በጭራሽ እኔ አላምንም አለችው። አረ መኒኝ የኔ ንግስት፣ እኔ በፍጹም የልጆችህን እናት ሰክሬ እንደዚህ ላበሳጫት አልችልም። እኔ አንቺን ከቻልኩ አስደስታለሁ እንጂ እንዴት ነው ሰክሬ ላበሳጭሽ የምችለው? እኔ በጭራሽ አላደርገውም፣ እመንኝ አላት። ሀይሚዬ ደግሞ ታውቃላችሁ እልህኛ ናት። No አለች። ከዛ መጨረሻ ላይ አረጋጋት። ጠርሙሱም ተጣለ። የመታትንም እጇን የገፋፋትንም እጇንም ሳመላት ዳነች። እና የኔ ሀይሚዬ አይዞሽ፣ ምንም ማድረግ አይቻልም፣ ያጋጥማል። Baby ነው prank ያደረገሽ። ውዶች ዛሬ ዘና ብላችኋል አይደለ? በመሀል ደግሞ ትምህርት ነገር ወስዳችሁበታል አይደል? አዎ። እና ይመቻችሁ። Like share አድርጉ የኔ ማሮች። ሀይሚዬ የኔ እናት አይዞሽ፣ አይክፋሽ።